ሰላም ሰላም ውድ አድማጮቻችን፣ ጎመልቲ ሚዲያ ፕሮዳክሽን ከደቡብ ኤፍኤም 100.9 ጋር በመተባበር የሚያቀርብላችሁ የጥበብ ማዕድ ፕሮግራማችንን ነው እያደመጣችሁ ያላችሁት። እኔ መስታወት ለማና አሊ ኡመር በጋራ በመሆን ያዘጋጀንላችሁ መሰናዶ አለ። እስከ መጨረሻው ድረስ አብራችሁን ቆዩ።
አዎ፣ ዛሬ መስቲ ለየት ባለው ፕሮግራም ወደ አድማጮች እንደርሳለን። ይሄም ደግሞ ፕሮግራማችን ምንድን ነው የሚሆነው? የጥበብ ማዕድ ነው። ጥበብ ላይ ጥበብ ነክ ወሬዎችን ወደ አድማጮች የሚያደርስ ፕሮግራም እንደመሆኑ መጠን ብዙ ጊዜ የፊልሙን ኢንዱስትሪ ነካ እናደርጋለን። የፊልሙን ኢንዱስትሪ በደንብ እንዳስሳለን እና ከዛ ባለፈ ደግሞ የሙዚቃውን ኢንዱስትሪ ማየታችን ተገቢም ስለሆነ የሙዚቃውን ኢንዱስትሪ ስናየው ደግሞ አሁን ኢንዱስትሪው ደግሞ አንድ step ወይንም አንድ እርምጃ አድጓል ብለን እናስባለን። ይሄም ደግሞ በዩቲዩብ ነው። ዩቲዩብ በመታየት ከቅርብ ጊዜ ከቅርብ ዓመታት ወዲህ በዩቲዩብ ከፍተኛ እይታ እየመጣ ዩቲዩብ ኢትዮጵያ ላይ ጥሩ እይታ እያገኘና የኢትዮጵያን ሙዚቃ ኢንዱስትሪ ከነ ድክመቱ እንዳለ ሆኖ ጥሩ በሚባል መልኩ ዩቲዩብ ከፍ እያደረገው ይሰኛልና ዩቲዩብ ላይ ያሉ ሙዚቃዎች በቅርብ ጊዜያቶች ውስጥ በተለይ በአንድ ዓመት ውስጥ የታዩ ብዙ view ያላቸውን ሙዚቃዎች ወይንም ቪዲዮዎች ዛሬ ለአድማጮቻችን ለመጥቀስ ነው የመጣነው።
እውነት ነው። ይህ መተግበሪያ በኢትዮጵያ መተግበር ከጀመረ ወዲህ አብዛኞቹ አርቲስቶቻችን የልፋታቸውን ውጤት እያገኙ ነው ያሉት። በፊት እንግዲህ ለፍተው በጣም ብዙ ጉልበት አውጥተው የልፋታቸውን ያህል ዋጋ አይከፈላቸውም። ምክንያቱም ሲዲ ብዙ ጊዜ ተሰርቆ ይወጣል ምናምን ነበረ። አሁን ግን በፈለጉት በመረጡት የዩቲዩብ ቻናል ይጫንና የዋጋቸው ይከፈላቸዋል ማለት ነው። ጥሩ ነው። እኛም እንግዲህ ዛሬ ልንዳስስ ምን የሞከርነው አሁን እንግዲህ እስከ 9 ድረስ ደረጃ ሰጥተናቸዋል። በዚህ በትንሽ አመት ውስጥ ማለትም ከአንድ አመት አዎ፣ በዚህ እንትን ውስጥ ከፍተኛ እይታን ያገኙ ሙዚቃዎችን ነው ልንዳስስ የምንሞክረው።
Top 9 ልንላቸው እንችላለን ማለት ነው።
የኛ top 9 እንግዲህ በጥበብ ማዕድ ፕሮግራማችን 9ኛ ደረጃን ያገኘው የጃኪ ጎሴ ደብዳቤ የተሰኘው ዘፈን ነው።
ልክ ነሽ መስቲ፣ በ9ኛ ደረጃነት ሰጥተነዋል ወይንም ተሰጥቶታል። ግጥምና ዜማው ደግሞ አቡዲ ነው። አቡዲ እንግዲህ ከቅርብ ጊዜ የተሰሩ ሙዚቃዎችን ወጣት ሙዚቀኞችን በርካቶቹን ማለት ይቻላል ግጥምና ዜማ የሚሰራ ተወዳጅ የሆነ ግጥምና ዜማ ደራሲ ነው። የኦሮምኛ ግጥም አለበት እንደምታውቂው የደብዳቤው ዜማና የኦሮምኛው ግጥም ታዋቂ ዜማ ደራሲ እንዲሁም ድምፃዊ ነው። ገዳ ሀምዳን ነው የኦሮምኛ ግጥሙን የሰራው። የትግርኛ ግጥሙን ደግሞ ጆዛ አርአያ የተሰኘ ድምፃዊ እንደሰራው መረጃዎች ያመለክታሉ።
ሙዚቃ ቅንብሩን እንግዲህ ሚካኤል ኃይሉ ሰርቶታል። እንግዲህ የጃኪ ጎሴ ደብዳቤው የተሰኘው ሙዚቃው በአንድ አመት ውስጥ ከ7.4 ሚሊዮን በላይ እይታ ማግኘት ችሏል። እኛም 9ኛ ደረጃ ሰጥተነዋል።
መልካም። በስምንተኛነት ደረጃ እንግዲህ ተወዳጇ ድምፃዊ ቬሮኒካ አዳነ ነው የምትገኘው። ቬሮኒካ አዳነ አበባ የተሰኘው ዜማ በስምንተኛነት ደረጃ ላይ ተገኝቷል። በጣም በርካቶች ወደውታል። ግጥምና ዜማ እንዳልኩሽ ቀደም ብዬ እንደተናገርኩት አቡዲን የሰራው፣ ሙዚቃ ቅንብር ታምሮ አማራን የሰራው።
እንግዲህ የቬሮኒካ አዳነ አበባ የተሰኘው ሙዚቃዋ ደግሞ ከ8 ሚሊዮን በላይ እይታን ማግኘት ችሏል። በጣም ተወዳጅነትንም አትርፏል። እንግዲህ በጥበብ ማዕድ ፕሮግራማችንም 8ኛ ደረጃን አግኝቷል።
መልካም። በሰባተኛነት ደረጃ ዳጊዲ ባይሽ የተሰኘው ዜማ ነው። ግጥሙን ናሆም እንግዳ ወርቅ ነው የሰራው። ዜማውን ራሱ ዳጊዲ ሲሰራው፣ ሙዚቃ ቅንብሩን ደግሞ በቅርብ ጊዜ ወደ አድማጮች ጥሩ ጥሩ ዜማዎችን እያደረሰ ያለው ሙዚቃ አቀናባሪ ፋኑ ጉዳቦ ነው። እይታው ምን ያህል ነው መስቲ?
የዳጊዲ እንግዲህ ባይሽ የተሰኘው ሙዚቃ በዚህ አመት ውስጥ ከ9 ሚሊዮን በላይ እይታን ማግኘት ችሏል። በእኛ በጥበብ ማዕድ ፕሮግራም ደግሞ ሰባተኛ ደረጃን ሰጥተነዋል።
መልካም።
የስድስተኛ ደረጃን ያገኘው ደግሞ ኪኦል ነገሰ ነው። ጃመሬ የተሰኘ ሙዚቃው ነው። Direct የተደረገው በግርማ ተሾመ፣ ግጥምና ዜማውን ራሱ ኪኦል ነገሰ ሰርቶታል። አቀናባሪው ደግሞ ሀብታሙ ተክሉ ነው። በእኛ ፕሮግራም እንግዲህ ስድስተኛ ደረጃን አግኝቷል። የኪኦል ነገሰ ጃመሬ የተሰኘው ሙዚቃ በዚህ ዓመት ውስጥ እንግዲህ ከ9.7 ሚሊዮን በላይ እይታን ማግኘት ችሏል።
በጣም ጥሩ።
በአምስተኛነት ደረጃ እንግዲህ በክሩ አማኑኤል የማነ የኔ ፀሐይ የተሰኘው ዜማ ነው። በአምስተኛነት ደረጃ ብዙ እይታ ያለው በዩቲዩብ ማለት ነው። ግጥምና ዜማው በክሩ አማኑኤል ወይንም ቤኪ ራሱ ሲሰራው ሙዚቃ ቅንብሩ ብሩክ ተቀባ ነው።
የቤኪ ሙዚቃ እንግዲህ የኔ ፀሐይ የተሰኘው ከ10 ሚሊዮን በላይ እይታ ማግኘት ችሏል በዚህ ዓመት።
አዎ፣ እንግዲህ በአራተኛነት ደረጃ ልንይዝ የቻልነው ተመሳሳይ እይታ ያላቸው አራት ሙዚቃዎች አሉ፣ አራት ድምፃውያኖች አሉ። ስለዚህ እነሱም በአራተኛነት ደረጃ እንደያዝናቸው አድማጮች እንዲረዱን እንፈልጋለን። በአራተኛነት ደረጃ ካሉ ድምፃውያን መካከል አንደኛው አስቻለው ፈጠነ ነው። ይህንን እናትዋ ጎንደር የተሰኘ በርካቶቻችን በተለያዩ ማህበራዊ ሚዲያ በደንብ የሰማነውና ያጣጣምነው ዜማ ነውና ግጥምና ዜማው የህዝብ ነው፣ የታወቀ ነው። ሙዚቃ ቅንብር ደግሞ እስራኤል መስፍን ነው ያቀናበረው።
ሌላኛው አራተኛ ደረጃ ላይ ያለው ሙዚቃ ደግሞ የግዛቸው ተሾመ ገሩ መጀን የተሰኘው ግጥም እንግዲህ ቅድም አንተ እንዳልከው አሁን ላይ በጣም ግጥም እየሰራ ያለው አቡዲ ነው። ዜማውን አቡዲና የህዝብ አለበት የወሎ አካባቢ፣ ሙዚቃ ቅንብሩን ደግሞ የሰራው ኪዳር ማሱ ነው።
ሌላዋ ደግሞ ዋና ግርማ ናት። በአንተ ላይ የተሰኘ በቅርብ ጊዜ ከተወደዱ ዜማዎች መካከል ነው። በቅርብ ጊዜ በተወሰኑ ወራቶች ብዙ እይታ ያገኘ ነው። እኛ አሁን በአመታት ውስጥ የገለጽናቸው ሙዚቃዎች አሉ። ይህ ደግሞ 11 ሚሊዮን የታየው በተወሰነ ወራት ጊዜ ውስጥ መሆኑ በጣም ለየት ያደርገዋል። ግጥምና ዜማው ቀደም ብለንም እንደገለጽነው አቡዲ ነው። ሙዚቃ ቅንብር ደግሞ ታምሮ አማረ ነው። እይታቸውን በአንድ ላይ ደግሞ ጠቅለል ስናደርገው
አዎ እውነት ነው። እንግዲህ ሀና ባላገሩ አይዶል ላይ እናውቃት ነበረ ትንሽ ሆና፣ እንግዲህ ከቅርብ ጊዜ ወዲህ ደግሞ በራሷ ነጠላ ዜማ እየመጣች ነው። በአንተ ላይ የተሰኘው ሙዚቃዋ ደግሞ ከፍተኛ እይታን ማግኘት ችሏል። እንግዲህ የሀና የግዛቸውና የአስቻለው ፈጠነ እናትዋ ጎንደር የተሰኘው በአጠቃላይ ተመሳሳይ እይታን ያገኙት ከ11 ሚሊዮን በላይ እይታን ያገኙ ሙዚቃዎች ናቸው አራተኛ ደረጃ ላይ የተቀመጡት።
በጣም አሪፍ። ወደ ሶስተኛው እንለፍ መስቲ።
ሶስተኝነት ደረጃ የተቀመጠው ደግሞ የማስተዋል እያዩ ጀግና የተሰኘው ሙዚቃው ነው። የማስተዋል እያዩ ጀግና የተሰኘውን ሙዚቃ ግጥም የጻፈው ናትናኤል ግርማቸው ነው። ዜማውን ደግሞ ቢናሚድ አህመድ ሰርቶታል። ሙዚቃ ቅንብሩን ደግሞ ታምሮ አማረ ሰርቶታል። ጠቅላላ እይታው ደግሞ
ከ13 ሚሊዮን በላይ እይታ ያገኘ ተወዳጅ ሙዚቃ ነው።
እውነት ነው።
ወደ ሁለተኛው ስናልፍ እንግዲህ ቃልኪን ነው። ቃልኪን እሺ ከዛስ ወዲያ የተሰኘ ዜማ ነው። ግጥምና ዜማው አቡዲን የሰራው፣ ሙዚቃ ቅንብሩን ደግሞ ብሩክ አፈወርቅ ነው የሰራው። በጣም ተወዳጅ ዜማ ነው። በቅርብ ጊዜ ከተወደዱ ዜማዎች መካከል ነው። እይታው ደግሞ
የቃልኪን እሺ ከዛስ ወዲያ የተሰኘው ሙዚቃው እንግዲህ ከ14 ሚሊዮን በላይ እይታን ማግኘት የቻለ ሙዚቃ ነው ዩቲዩብ ላይ።
በአንደኛነት ደረጃ ደግሞ አድማጮች ሊገምቱ ይችላሉ። የመጀመሪያ ደረጃውን ሊይዝ የሚችለው ካልገመቱ ገመቱም አልገመቱም እኛ መናገራችን አይቀርም። ለማንኛውም በአንደኛነት ደረጃ የያዘው ድምፃዊ
እንግዲህ የመጀመሪያ ደረጃውን የያዘው እሱ ባለው ይታዩ የሺ ነው። ቻው ቻው ትልና።
አዎ በጣም ተወዳጅ ዜማ ነው። በጣም የተወደደ ነው። በጣም ከምነግርሽ በላይ ሚዲያው ላይ በደንብ ተጽዕኖ የፈጠረ ዜማ ነው። ግጥሙን የሰራው እሱ ባለው ይታየው የሺ ራሱ ነው። ዜማውን ደግሞ እሱ ባለውና ተወዳጁ አቀናባሪ ታምሮ አማረ ነው የሰራው። ቅንብሩን ያው ብዙ ጊዜ እሱ ባለው ይታየው አልበሙንም ጨምሮ እንዳለ ሙዚቃዎቹን ያቀናበረለት ታምሮ አማረ እንደሆነ ይታወቃልና ይህንንም ዜማ ያቀናበረው ታምሮ አማረ ቶም ነው።
ደስ ይላል። እሱ ባለው በነገራችን ላይ ብዙ ጊዜ ግጥምና ዜማ የራሱ ራሱ ነው የሚሰራው። ያው ለብዙ ወጣት ድምፃውያንን በመስጠት ይታወቃል። እንግዲህ በዚህ አመት ከፍተኛ የዩቲዩብ እይታን ማግኘት ይችላል። የእሱ ባለው ይታየው የሺ ቻው ትልና የተሰኘው ሙዚቃው በዚህ አመት ብቻ ከ23 ሚሊዮን በላይ እይታን ማግኘት ችሏል።
የሚገርም ነው።
የሚገርም ነው። እውነት ነው።
ማለት በአመት እኮ እኛ አሁን እየጠራን ያለነው የመጨረሻው ሶስቶቹ ተያያዥ አንድ አይነት እይታን ያላቸው 11 ሚሊዮን ናቸው አይደለ? በአንድ አመት 23 ሚሊዮን መታየት በጣም በጣም ትልቅ ነው። የኢትዮጵያን የዩቲዩብ የሙዚቃ ኢንዱስትሪ ምን ያህል ደረጃ እየደረሰ እንዳለ የሚያሳየን።
እኔ ደግሞ አንድ የታዘብኩት ነገር አለ እዚህ ጋር ማለት ነው። የግጥምና ዜማ ወይም ደግሞ ግጥም ላይ አቡዲ የተሳተፈባቸው ብዙዎቹ ደረጃቸው ከፍ ያለ ነው ብዙዎቹ ላይ ማለት ነው።
በደንብ።
ስለዚህ አቡዲ በደንብ መስራት ይጠበቅበታል ማለት ነው።
አዎ በደንብ። እንግዲህ የያዝናቸው የጥበብ ማዕድ top 9 በዩቲዩብ ላይ ከፍተኛ እይታ ያገኙ ዜማዎች እኚህን ይመስሉ ነበር።
እንግዲህ ውድ አድማጮቻችን፣ አሊ ኡመር እና መስታወት ለማ በጋራ በመሆን ያዘጋጀንላችሁ ፕሮግራም ይህን ይመስል ነበር። እንግዲህ በስተመጨረሻ በአንደኛ ደረጃ የያዘውን የእሱ ባለው ይታየው ቻው ቻው ትልና የተሰኘውን ሙዚቃ እናደምጣለን። እኔና አሊ በዚሁ እንሰናበታለን። የጥበብ ማዕድ ፕሮግራማችን ግን ይቀጥላል።